ትወና እንዴት ተጀመረ? ትወና እንዴት እንደተጀመረ አንብበህ ወይ ተምረህ ወይ ሰልጥነህ ታውቀዋለህ። ስለዚህ የሆነ ሰው ቢጠይቅህ ትነግረዋለህ። አስፈላጊ አስፈላጊ የሚባሉ እውቀቶች አሉ። እነሱን መያዝ አለብን። የሆነ ቦታ ሄደን የምንጠይቅ፣ እኔ እኮ እንትን የሚለውን ፊልም እኮ በጣም ወደዋለሁ ምናምን፣ ማን ነው ደራሲው? ደራሲው ማለት የለብህም። ማወቅ አለብህ። የምትወደውን ነገር ማወቅ አለብህ። እኔ እንጀራ በወጥ እወዳለሁ ብትል፣ እንጀራ በወጥ እወዳለሁ ብለህ ለሰው ልትል ትችላለህ። እንጀራ እንዴት ይሰናዳል ቢሉህ ምን ልትመልስ ነው? እንጀራ እንዲህ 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 ሆኖ እንዲህ እንዲህ ሆኖ እንዲህ ሆኖ ይሰናዳል። ስለምንጠቀመው ነገር ማወቅ አለብን። ግልጽ ነው። ስለዚህ የሙያ ብቃት ከፍ ማለት አለበት። በዘርፉ የምንሰራው ብቃት፣ በምንሰራበት የስራ ዘርፍ ወይም በምንሰራው ሙያ ብቃት ሊኖረን ይገባል በዘርፉ። ከዛ በተጨማሪ ታታሪነት ምንድን ነው? ታታሪነት በብዙ ጉዳይ ላይ ጠንካራ በመሆን፣ በአንዳንድ ደግሞ አስቸጋሪ በሆኑ ነገሮች ላይ ጨካኝ በመሆን ታታሪነትን ይዘን መቀጠል እንችላለን። ታታሪነት በብዙ ነገር ሊገለጽ ይችል ይሆናል። አዎ ይገለጻል። በሰዓት ተኝተህ በሰዓት መነሳት፣ ከተሰጠህ ወይ ከተፈቀደልህ የእንቅልፍ ጊዜ ውስጥ ወይ የእረፍት ጊዜ ውስጥ መቀነስ፣ የእረፍት ጊዜህን፣ የእንቅልፍ ጊዜህን ምናምን፣ የመዝናኛ ጊዜህን፣ የተለያዩ ነገሮችን ሁሉ ቀንሰህ ለማንበቢያ፣ ለመማሪያ፣ ለመሰልጠኛ፣ የሆነ እውቀት ለመገቢያ፣ የሆነ አቅም ለመገንቢያ፣ የሆነ አስፈላጊ የሆነ ሰው ለማግኘት። አንድ ሰው ሌሊት ተነስቶ የእንቅልፍ ጊዜውን ቀንሶ ሲያነብ፣ ሲሰራ፣ ቤት ውስጥ የተለየ እንቅስቃሴ ሲያደርግ ይሄ ሰው ታታሪ ነው። ከፍላጎታችን ላይ ቆጠብ ብለን ለዓላማችን ሊጠቅም የሚችል ነገር ላይ ትኩረት ማድረግ አለብን። አንድ ስራ ሲሰጠን በጥራት፣ በፍጥነት፣ ደግሞ በተመጣጣኝ ከታሰበበት ቀን ቀድሞ ለማድረስ ግን ምን ያስፈልጋል? የእንቅልፍ ጊዜ መቀነስ፣ የረፍት ሰዓትን መቀነስ፣ የሆነ ፍላጎትን መቀነስ፣ የሆነ መዝናኛ ካለን እሱን መቀነስ፣ ከቤተሰብ ጋር የሆነ ጊዜ ካለን እሱን መቀነስ፣ ቀንሰን ቀንሰን ካጠራቀምነው ጊዜ ላይ ተጠቅመን ነው በፍጥነት የምናደርሰው። በጥራትስ ለማድረስ በጥራት የነበረንን ልምድ ተጠቅመን ሌሎች ሰዎችም እንዲያግዙን አድርገን የሆነ ወይ tutorial የሆነ ነገር ተመልክተን በቃ። ሌላም የስራ ዘርፍ ላይ እዚህ ዳቦ ቤትም የምትሰሩ አላችሁ፣ ምርት ተቆጣጣሪዎች አላችሁ፣ ምርት ላይ የምታመርቱ አላችሁ፣ የተለያየ የስራ ዘርፍ ላይ ያላችሁ ሰዎች አላችሁ። ስራ ስትሰሩ በጥራት፣ በፍጥነትና በአነስተኛ ወጪ ወይም ወጪ ቆጣቢ በሆነ ነገር በሚፈለገው ጊዜና ሰዓት ከሱም ቀድሞ ማድረስ፣ ይህ ታታሪነትን ይጠይቃል። ታታሪ ለመሆን ግን መጠንቀቅ ያለብን ነገር አለ። የሰው ጊዜ እንዳንበላ፣ የሰው ጊዜ እንዳንጎዳ፣ በሰዎች ሞራል ላይ እንዳንንቀሳቀስ፣ ሰዎች ጋር ሌላ አይነት ተቃርኖ ወይም ቅያሜ ውስጥ እንዳንገባ መጠንቀቅ አለብን። የእኛን ኃላፊነት ለመወጣት ብለን ሰው ጋር ስንሄድ ሌላ ግጭት እንዳይፈጠር፣ ከሰው ጋር ሰላም ሆነን፣ ከሰው ጋር ፍቅር ሆነን፣ ሰዎች በፍቅር እኛን እየረዱን እያገዙን ስራችንን በሚፈለገው ጊዜ እንድናደርስ ታታሪነት ነው። ከሰው ጋር ፍቅር መሆን ታታሪነት ነው። በስራ ቦታ ሰላም መፍጠር ታታሪነት ነው። በሰዓት መነሳት፣ የእንቅልፍ ጊዜን መቀነስ ታታሪነት ነው። ታታሪዎች ስንሆን፣ ስንሰራ፣ ስንተጋ፣ ስንታገል እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔር ያበረታናል። መንፈስ ቅዱስ ይሞላብናል። የጎደሉንን ነገሮች ለመጥፎ ብሎ አጋንንት በስራችን መሃል እንኳ ጣልቃ ገብቶ ቢያበላሽብን እግዚአብሔር ለመልካም ማድረግ ይችላል። ያንን መጥፎ ነገር ወደ መልካም መቀየር ይችላል። እኛ ታታሪዎች ስለሆን በሰዓቱ ስንጸልይ፣ የጸሎት ሰዓታችንን ስናከብር ታታሪነት ነው። እግዚአብሔር በዛ ላይ ይደሰታል። በጾም በጸሎት ስንተጋ ስንበረታ፣ ዛሬ ከመብላት ድካማችንን የሆነ ምግብ ቀምሰን እኮ መበርታት እንችላለን ከሚል ለአክፍሎት መበርታት ታታሪነት ነው። ለምን? የመንፈስ ቅዱስ ሙሊት አለ። በጸሎት መትጋት፣ እግዚአብሔርን የምንፈልገውን ነገር መጠየቅ፣ ለወላዲት አምላክ የምንፈልገውን ነገር ማብራራት፣ እሷ ከልጇ ጋር እንደምትቆምልን ጥልቅ በሆነ እምነት መታገል፣ መታተር፣ መልፋት ያስፈልጋል። ዛሬ ጧት እዚህ አዳራሽ ለመድረስ 30 ደቂቃ ነው ያለኝ። በ30 ደቂቃ ከመነሻዬ እዚህ ለመድረስ በዚህ የትራንስፖርት እጦት፣ በዚህ የመንገድ መዘጋጋት፣ በዚህ አጭር ሰዓት ከቤቴ ተነስቼ እዚህ ለመድረስ አይታሰብም። ሶስት አማራጮች አሉኝ። ሶስቱን አማራጮች የግድ መጠቀም አለብኝ። ሶስቱን ካልተጠቀምኩ በጣም አደጋ ነው የሚሆንብኝ እዚህ በሰዓቱ ለመድረስ ማለት ነው። የመጀመሪያው አማራጬ ትራንስፖርት የለም። ሁለተኛው አማራጬ እግሬ ነው፣ በእግሬ መሄድ ነው። በቃ በእግሬ መሄድ ሁለተኛ አማራጭ ስለሆነልኝ እሱን ተመረጥኩ፣ ተጠቀምኩ። ሶስተኛ አማራጭ እግር ባይኖረኝ በዳዴ መሄድ ነው። ግን እኔ እግር አለኝ። ስለዚህ ቁሜ ትራንስፖርት አልጠብቅም። ቁሜ 5 ደቂቃ ትራንስፖርት ስጠብቅ 5 ደቂቃ በእግሬ ረጅም መንገድ እሄዳለሁ። የምጠብቀው ትራንስፖርት ከ5 ደቂቃ በኋላ ሊመጣልኝ ይችል ይሆናል። ባላገኝ እንኳ 5 ደቂቃ የቆጠብኩት ስላለኝ ለቀጣይ መንገዴ። ስለዚህ ከሰፈር እስከ ጦር ኃይሎች በእግር፣ ከጦር ኃይሎች 2 ደቂቃ አማራጭ ወሰድኩ። በባቡር፣ ባቡር የለም። እሺ በሌላ አቆራርጬ ባስ የለም። ቢኖርም ሰዓት ይፈጅብኛል፣ መንገዱ ተዘጋግቷል። ስለዚህ ከዛና ከዚህ ሰዓቴን ቀናነስኩና አባዝቼ አካፍዬ ምናምን አድርጌ 4 ደቂቃ 5 ደቂቃ ሰልፍ መያዝ አማራጭ ስለሆነ ሰልፍም ለመያዝ ከኔ ፊት ስንት ሰው አለ ቆጥሬ፣ ታክሲ 12 ሰው ይይዛል። ከኔ ፊት 24 ሰው ካለ ሶስተኛው ታክሲ ላይ እኔ ጋር ይደርሳል። ስለዚህ ሁለት ታክሲ calculate አድርጌ ቆምኩ። 5 ደቂቃ ሳልቆይ ታክሲ መጣ። በሰዓቱ ደረስኩ። እዚህ ጋር በ30 ደቂቃ ውስጥ እዚህ ደረስኩ። ፍላጎቴን ገትቼ የሚፈለገው ቦታ ላይ ስለደረስኩ ደስታ ፈጠረልኝ። ይሄ ታታሪነት ነው። እኛ መልካም ነገር ስንሻ፣ እኛ ጥሩ ነገር ስናስብ፣ እኛ ለመልካም ነገር ስንጓጓ፣ እኛ ለመልካም ነገር ስንታገል እግዚአብሔር ይረዳናል፣ ያግዘናል። መንገዶች ቀና ይሆናሉ፣ ይስተካከላሉ፣ እንቅፋቶች ይጠረጋሉ፣ ጠባቂ መልአክ ይቆምልናል። በቃ እግዚአብሔር በእኛ ስለሚደሰት የሚያስደስተንና ለስራችን ስኬታማ የሚሆነውን ነገር ሁሉ ያደርግልናል። ይህ ነው ከእግዚአብሔር ጋር ሆኖ deal ማድረግ። እኛ እያንኮራፋን እግዚአብሔር ያውቅልኛል አይሰራም። በሰዓቱ ተኝተሽ በሰዓቱ እንድትነሽ እግዚአብሔር መጥቶ አይቀሰቅስሽ። Alarm ም ሞላሽ፣ ቀስቃሽም መደብሽ፣ ምንም አልክ ምንም አልክ፣ በሰዓቱ ተኝተህ በሰዓቱ ለመንቃት እቅድ ማውጣት አለብህ። አንተ የራስህ የሆነውን ነገር ስትታገል ነው ከዛ በኋላ መንፈስ ቅዱስ የሚያዘጋጅልህ። ግልጽ ነኛ? እርግጠኛ ነኝ። ቅዱስ ሚካኤል ድርሳንም ላይ አለ። እየሄደ ሁልጊዜ ቅዱስ ሚካኤልን ስራ ስጠኝ ይለዋል። ሳይሰራ ምንም ቅዱስ ሚካኤል መጣ ተላከ ከእግዚአብሔር። ምንም ነገር አንተ ታካች ምንም ነገር ሳትጀምር የትኛውን ነገር ልባርክልህ፣ የትኛውን ልስጥህ? ስለዚህ ተነስና ሂደህ ከገዳሙ አበምኔት ወይም ከደብሩ አበምኔት ገንዘብ ተበደር። ያኔ የገዳም አበምኔቶች ገንዘብ ያበድሩ ነበር መስራት ለሚፈልጉ። ዛሬስ ጥያቄ ምልክት እናስቀምጥበታለን። ዛሬ አንድ ክርስቲያን ማደሪያ አጥቶ ቤተ ክርስቲያን ቢሄድ በር ላይ እሳት የሚተፋ መሳሪያ ይዞ የሚጠብቅ ጥበቃ አለ። ማንም አያስገባ። ወዴት ነው አንተ? አይ ቤተ ክርስቲያን ልሳለም ዝግ ነው ተመለስ። ስለዚህ ታታሪነት ያስፈልጋል። ሌላውና ሶስተኛው ነገር እውቀትና የብቃት ውጤትን በትክክል መታየት አለበት። እውቀት እና የብቃት ውጤትን ማየት አለብን። እውቀታችን ምንድን ነው? ብቃታችን ምንድን ነው? እውቀታችንና ብቃታችንን አመጣጥነን እሱን ማሳየት አለብን። እኛም ልናየው ይገባል፣ ሰውም ሊያየው ይገባል። ያለንን እውቀት በብቃት መጠቀም፣ ተግባር ላይ ማዋል። ተረዳችሁ? ያለንን እውቀት ከብቃታችን ጋር አጣጥመን ውጤት እንዲያመጣ ማድረግ መቻል አለብን። ይሄ በሙያ ውስጥ ጽናት ኖሮ እንድንቆይ ያደርገናል። እውቀትን ከብልሃት ጋር አጣጥሞ መስራት ያስፈልጋል። እውቀት ብልሃት ከሌለበት ባዶ ነው። ምንድን ነው ብልሃት? የተለያዩ አይነት መጥፎ ጸባዮች ወይም ባህሪዎች ካሉብን መተው። እንደው በትንሽ በትልቁ ግልፍ የምንል ከሆነ አይሆንም። የፈለገ እውቀት ቢኖረን፣ ይኸውላችሁ፣ የፈለገ ችሎታ ቢኖረን በትንሽ በትልቁ ግልፍ ምናምን የምንል ከሆነ አይሆንም፣ አይሆንም። ሰዎች ይሰለቹናል፣ እኛን ይጠሉናል። ማንም ሰው ከኛ ጋር መስራት አይፈልግም።
ብዙ ክፉ ስም ይወጣልናል፣ ብዙ መጥፎ ስም ይሰጠናል። በሰዎች ዘንድ ተቀባይነት የለንም። ግልፍተኞች ነን፣ ጸባይ የለንም፣ ባህሪ የለንም፣ አንስማማም። የኔ ይበልጣል፣ የኔ ይሻላል፣ እኔ ያውቃለሁ የምንል ከሆነ አይሆንም። ለሰውም እድል መስጠት አለብን። ለሰው እድል ስንሰጥ እኛ ለምንሰራው ስራ የሚያግዘንን ነገር እናገኛለን፣ አቅም እናገኛለን፣ ጉልበት እናገኛለን። እውቀትን ከብቃት ጋር በማጣጣም በብልሃት ስራ ሆኖ እንዲታይ ማድረግ አለብን። ሌላኛው ብልሃት ምንድን ነው? በዚህ በኩል የሆነ ክፉ ነገር ቢመጣልኝ እዚህ በኩል መጣ አይደል? እኔ በዚህ በኩል ለማለፍ ሌላ መንገድ ማዘጋጀት አለብኝ። በዚህ በኩል ቢመጡ በዚህ በኩል አለ፣ በዚህም በዚህም ቢመጡ ይሄ አለ፣ በዚህም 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 ቢመጡ እኔ መሃል ብሆን ምን ብልሃት አለ? ከዚህ ሊያወጣን የሚችል ብልሃት ማሰብ መፍጠር አለብን። እንዲህ ብለው መጡብን፣ የሆነ ነገር ይዘውብን መጡ። ያን ይዘውብን የመጡን ነገር እንዲህ ቢሉን እንዲህ እንላቸዋለን፣ እንዲህ ቢያደርጉን እንዲህ እናደርጋለን፣ እንዲህ ከሆነ እንዲህ ይሆናል እያልን ነገሮችን እያነጻጸርን በብልሃት ችግራችንን ለማለፍ ጥረት በማድረግ በሙያችን ሙያዊ ጽናት ኑሮን ለስኬት እንድንበቃ ያደርገናል። ሌላውና አራተኛው ነገር የፈጠራ አቅም ከፍ ማለት አለበት። ምንድን ነው የፈጠራ አቅም ከፍ ማለት አለበት? ፈጠራ ምንድን ነው? አቅም ምንድን ነው? እንዴት ነው ከፍ የሚለው? ምንድን ነው የምንፈጥረው? የተሰጠንን ወይም የያዝነውን ስራ በብቃት ከተወጣን የፈጠራ አቅም ከፍ ይል ይሆናል ወይም ከፍ ያለ ነው። ምናል የተሰጠንን ወይንም የያዝነውን ስራ በብቃት ከተወጣን የፈጠራ አቅም ከፍ ይል ይሆናል ወይም ከፍ ይላል። የተሰጠን የያዝነው ስራ በብቃት ከተወጣን የፈጠራ አቅም እንዴት ከፍ ይላል? ሰዓት ካላከበርን፣ ጊዜን ያላግባብ ካልተጠቀምን፣ ጠይቀን ስንረዳ ያልገባንን ልክ ነው ብለን እንደገባን ካለፍን፣ በጥበቡ ውስጥ ከህይወት መስመር ሊያስወጡ የሚችሉ ነገሮችን ካደረግን፣ በጸሎት ከሰነፍን አለን የምንለው ብቃት ገደል ሊገባ ይችል ይሆናል። ስለዚህ ብቃታችንን እንዴት ነው በፈጠራ አግዘነው ስኬታማ ልንሆን የምንችለው? ሰዓትን በአግባቡ መጠቀም፣ የቀጠሮ ቦታ ላይ ከሰዓት ቀድመን በመድረስ፣ በቀጠሮ ሰዓት ሰዓታችንን በአግባቡ በመጠቀም፣ ከሰዎች ቀድመን በማሰብ፣ ምንም ነገር ላይ ከሰዎች ቀድመን ሁሉ ነገር ላይ ቀዳሚ በመሆን ከአቅማችን ጋር ሲደመር ከፍ ያለ ብቃት እንዲኖረን ያደርጋል። እናም የፈጠራ አቅም ከፍ ማለት አለበት። በሙያችን ላይ ወይም ለዓላማችን ብዙ አይነት ፈጠራዎችን ልንፈጥር እንችላለን። ይሄ ብዙ አይነት ፈጠራ ምንድን ነው የኛ ውጤት የሆነው? አዲስ ነገር ላናመጣ እንችል ይሆናል። ግን በሰዓት የተቀጠረው ቦታ መድረስ፣ በሰዓት ሰዓታችንን በአግባቡ መጠቀም፣ የተለያየ ነገር ማድረግ ፈጠራ ነው። ተግባብተናል። የመጨረሻውና አምስተኛው የምንፈልገውን ነገር ከአቅም ጋር ማመጣጠን ሙያዊ ጽናት እንዲኖረን ያደርጋል። የምንፈልገውን ነገር ከአቅም ጋር ማመጣጠን ምንድን ነው? ጓደኛዬ መኪና ገዝታ ከሆነ እንደሷ እኔም መኪና ለመግዛት ብድር መበደር የለብኝም። እህቴ የሆነ ስራ ሰርታ የሆነ ትልቅ ቦታ ደርሳ ከሆነ ወይም ደግሞ የአክስቴ ልጅ ትዳር መስርቶ ልጅ ወልዶ ከሆነ እነሱን አይደለም ማየት ያለብኝ፣ እንደነሱ ለመሆን አይደለም መፈለግ ያለብኝ። የራሴን ነገር ነው መጀመሪያ ማወቅና መረዳት ወይም መፈለግ ያለብኝ። አቅሜ ምንድን ነው? ጓደኛዬ መኪና ገዛ፣ አቅሙ ነው። የኔስ አቅም? ዛሬ መኪና መግዛት አቅሜ ላይሆን ይችላል። ዛሬ አንድ ትልቅ ፊልም ላይ መተወን አቅሜ ላይሆን ይችላል። ወይም ዛሬ አንድ ተውኔት ማዘጋጀት አቅሜ ላይሆን ይችላል። ያንን አቅም ለመፍጠር ግን መታገል አለብኝ። ዛሬ የተለያዩ ወንድም እህቶቼ የተለየ አፓርትመንት ተከራይተው ይኖሩ ይሆናል። እኔ ደግሞ በሆነ ቀበሌ ቤት ውስጥ እኖር ይሆናል። የግዴታ እንደነሱ ለመሆን ከአቅም በላይ ማሰብና መንጠራራት ወይም ከአቅም በላይ ደሞዝ የሚያስገኝ ስራ ፍለጋ መንከራተት እንደዚህ እንደዚህ ማሰብ የለብኝም። ጓደኛዬ የተቀባችውን ሽቶ እኔ ለመቀባት መታገል የለብኝም። የእኔ አቅም ምንድን ነው? ደሞዜ ምን ያህል ነው? ከደሞዜ ላይ ምን ምን ወጪ አለበት? ምን ቀሪ አለ? ያንን ቀሪ ነገሬን ምን ላይ አውለዋለሁ? ኑሯችንን ወይም የምንፈልገውን ነገር ከአቅማችን ጋር በማመጣጠን ለዓላማችን ስኬት ላይ እንድንደርስ ይረዳናል። መኖር ስንፈልግ ከአቅም በላይ ማሰብ የለብንም። ሌላው ደግሞ ሰዎች ከኛ ጋር እንዲኖሩ ራሳችንን ማጽዳት አለብን። ሰዎች ከኛ ጋር እንዲኖሩ አቅም ነው፣ አቅም መፍጠር አለብን አይደለ? ሰው አንዱ አቅማችን ነው። የሰው ኃይል ለኛ አቅማችን ነው። ስለዚህ ሰው ከኛ ጋር እንዲኖር፣ ከኛ ጋር እንዲሰራ ራስን ማጽዳት፣ ሌቦች ከሆን ሌብነትን መተው፣ ውሸታም ከሆን ውሸትን መተው፣ ዝሙት ከሆን ዝሙትን መተው፣ ወሬኛ ከሆንክ ወሬን መተው፣ ሐሜተኛ ከሆን ሐሜትን መተው አይደለ? የተለያዩ ነገሮች በመተው ራስን ማጽዳት፣ የባህሪ የውስጥ ንጽህና፣ የውስጥ ጽዳት ማድረግ፣ ውጫዊ አለባበሳችንን ማስተካከል፣ የምንጠቀማቸው ፈሳሽ ቅባቶች የሚሆኑ፣ ሽቶዎች የሚሆኑ፣ deodorant ኦች የሚሆኑ፣ ምንም የሚሆኑ የኛን ባህሪ ወይም የኛን የህይወት ቀለም ሊገልጹ የሚችሉ፣ ጥቁር ሁኜ ከላይ እስከታች ጥቁር ብለብስ ጽልመት ላይ ጽልመት። የኔ የቆዳ ቀለም ምንድን ነው? የቆዳ ቀለሜን ማወቅና መረዳት፣ ከኔ የቆዳ ቀለም ጋር ሊሄድ የሚችል የልብስ ቀለም መምረጥ፣ የስጋንም የመንፈስንም የባህሪንም ንጽህና መጠበቅ፣ ራስን ማጽዳት ያስፈልጋል። ሰዎች ከኛ ጋር እንዲቆዩ፣ ሰዎች ከኛ ጋር እንዲቆዩ ሰዎች ምን ይፈልጋሉ በማወቅ ብሎ በመጠየቅና ይህንን በማወቅ ከሰዎች ጋር ለመኖር፣ ሰዎች ከኛ ጋር ሊሰሩ፣ ከኛ ጋር እንዲኖሩ ፍላጎት እንዲኖራቸው ማድረግ። ይህንን ስንል ግን ሰዎችን ለማስደሰት ብለን፣ ሰዎች የሚፈልጉትን ነገር ለማድረግ ብለን፣ ሰዎች ወደኛ እንዲሳቡ እንዲማረኩ ብለን እግዚአብሔር የማይወደውና የማያስደስተውን ነገር ማድረግ አለብን ማለት እንዳልሆነ ጠንቅቀን መረዳትና ማወቅ አለብን። በሶስት መስመር ይሰመርልኝ። እሺ ተረዳችሁኝ? ሰዎች የሚፈልጉትን በቃ ሰዎች ወደኛ እንዲመጡ፣ ከሰው ጋር ሰላም እንዲህ እንዲህ ነው ብለን፣ ከሰው ጋር ሰላም ለመፍጠር ብለን ሕግና ስርዓት ሲጣስ አይተን ዝም ማለት የለብን። ግን ሕግና ስርዓት ሲጣስ ዝም ማለት የለብንም ብለን ደግሞ ሰው እንዲከፋና እንዲቀየም ማድረግ የለብንም። ስለዚህ ብልሃት ያስፈልጋል። በጣም ብዙ ነው፣ የሚያልቅ ነገር አይደለም። በጊዜ ሂደት እናየዋለን። እነዚህ አምስቱ ሙያዊ ጽናት እንዲኖረን ያደርጋሉ። እነዚህን ካደረግን በሙያው ጸንተን እንቅልፍ አይበግረን፣ ረሃብ አይበግረን፣ ጦርነት አይበግረን፣ መውደቅ መነሳት አይበግረን፣ ምንም ሳያቋቁመን ከፊት ያለውን ወጥመድ በጣጥሰን የሚፈለገው ቦታ ላይ መድረስ እንችላለን። ያኔ ፈላጊያችን ብዙ ነው። ያኔ አክባሪህ ብዙ ነው። እንደዛም ሲሆን ግን መሬት ነው መሆን ያለብህ። እንደዛም ሆኖ ግን በትምክህት በምናምን መሬት ግልጽ ነው። እውቀት አለኝ፣ ዝና አለኝ፣ ሀብት አለኝ ብሎ መመካት ላንነሳ ነው የምንወድቀው። አንዴ ደግሞ ማለት የእድገት ከፍታ ላይ ምናምን ደርሰን ዝናም ቢሆን ወንድሜ ህዝብ እፍኝ ላይ ነው ያለው። እፍኝ ላይ ያለው ውሃ ወይም ጥሬ ነህ። ዝናህም ህዝብ እንዲህ ከተከፈተ የለህም፣ ላትታፈስ ትበተናለህ። እንግዲህ ተዋናይ መሆን የሚፈልግ ሰው ሊያሟላ የሚገባው ዋና ዋና ጉዳይ ወይም ነጥብ አለ። ይህን ደግሞ በቀጣይ የምንመለከተው ይሆናል። እስካሁን ሙያዊ ጽናትን በሰፊው ተመልክተናል። የሙያው ዓላማ ምን እንደሆነ አይተናል። የሙያው ዓላማን ካወቅና ከተረዳን ይህንን ዓላማ ስኬት ላይ ለማድረስ ሙያዊ ጽናት ያስፈልጋል ብለናል። በሙያዊ ጽናት ስር ያሉትን ለሙያዊ ጽናት ብቃት የሚፈጥሩልን አምስቱን ነጥቦች ተመልክተናል። የሙያ ብቃት ከፍ ማለት አለበት። ታታሪነት መኖር አለበት። የእውቀትና የብቃት ውጤት መታየት አለበት። የፈጠራ አቅም ከፍ ማለት አለበት። የምንፈልገውን ከአቅም ጋር ማመጣጠን እንዳለብን እነዚህን ነጥቦች ሰፋ ባለመልኩ ዘርዝረን ተመልክተናል። በቀጣይ የስልጠና ጊዜያችን ደግሞ ተዋናይ ለመሆን የሚፈልግ ሰው ሊያሟላ የሚገባው ዋና ዋና ጉዳይ ወይም ነጥብ አለ፣ እንመለከታቸዋለን። እነዚህ ዋና ዋና ጉዳይ ወይም ነጥብ ምን ምንድን ናቸው የሚሉትን ደግሞ ተመልክተን ቶሎ ቶሎ ብለን የሙያውን ጽንሰ ሀሳብ ተረድተን ወደ ተግባር ስልጠና የምንገባበትና የድምፅ ልምምድ፣ የአካል እንቅስቃሴ ልምምድ፣ ምክንያቱም የተዋናይ ሀብቱ አካሉ ገጹና ድምፁ ስለሆኑ እነዚህ ሀብቶቹ እንዲጠበቁ ሊያደርጉ የሚችሉ ልምምዶች አሉ። እነሱን ልምምዶች የዜማ ልምምድ፣ የንግግር ልምምድ፣ የተለያዩ ስፖርቶች ወይም እንቅስቃሴዎች ይኖራሉ። እነሱን ወደ ተግባር ስልጠና እንገባለን። እግዚአብሔር ደግሞ ለዛ ያብቃን። ይህንን አዳራሽ እንዲህ ዘና ብለን ተቀምጠን በአዲስ መንፈስ ስልጠናውን እንድንከታተል የፈቀዱልን ዳዊት ድሪምስን ከልብ እንመርቃለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን። የሚሰሩት ስራ ሁሉ በእግዚአብሔር ዓይን የታየ ይሁን እንላለን። ይህ ስልጠና እንዲሳካ የተለያየ አይነት ትብብር እገዛ ያደረጉልን ሁሉ ከልብ እግዚአብሔር ይስጥልን እንላለን። እናንተም ስልጠናውን ለመከታተል የተለያየ ፍላጎታችሁን ገታችሁ በብዙ ውጣ ውረድ ውስጥ ሆናችሁ እዚህ በመገኘት ስልጠናውን ለመካፈል ስለመጣችሁ ከልብ እንመርቃለን። እግዚአብሔር ይስጥልን። እስከ ቀጣይ ጊዜ መልካም መልካም ጊዜ ይሁንልን። በመላው ዓለም በመሆን በሙሐዘ ጥበባት አበገደ የተሰኘውን የትወና ስልጠና የምትከታተሉ ሁሉ ያልገባችሁ ወይም ያልተረዳችሁት ሀሳብ ካለ በአስተያየት መስጫ ሳጥን ውስጥ ሀሳባችሁ ልትገልጹልን ትችላላችሁ። እኛም በካሜራ ፊትም ይሁን ወይም ደግሞ ቀጥታ በጽሁፍ መልስ ልንሰጣችሁ እንችላለን። ሙሐዘ ጥበባት የዩቲዩብ ጣቢያችንን ወይም ቻናላችን subscribe ማድረግ፣ ፌስቡክ page ኣችንና ፌስቡክ ገጻችንን like እና share ወይም comment ማድረግ፣ እንዲሁም ቴሌግራም ቻናላችንን join ማድረግ፣ ቲክቶክ እና ኢንስታግራም ገጻችንም follow ማድረግ እንዳትረሱ እንላለን። ኑ በትወና ጥበብ የታላቋ የቅድስት ቤተ ክርስቲያንን ታሪክ እንዘክር።